እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም እንደ ወትሮ እንደ ሁል ጊዜው ሁሉ ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እሺ፣ እንተዋወቃለን ወይ እንደመሆኑ መጀመሪያ እኔና እናንተ እንተዋወቅ አይሻልም? ከዛ ጋር ልጀምር እስቲ። ዛሬ ሁሌ ካጠገቤ ነው የምንጀምረው እና ብዙ ሰው እስቲ ደግሞ አንዳንዴ ከግራ፣ አንዳንዴ ከቀኝ፣ አንዳንዴ ከመሀል ስለተባልኩኝ ከእናንተ ጋር ልጀምር። ማን ልበል?
እዮብ ሚሊዮን እባላለሁ። የመጣሁት ከቤላ።
ቤላ።
ሰርካለም አጥላባቸው፣ የመጣሁት ከቤላ።
እናንተስ?
ሙዲ ይባላል ነው። ሙዲ ሲራጅ ይባላለሁ። የመጣሁት
የአባትህን ስም እሷ ናት የምትነግረህ? እሷ ነች ያስታወሰችው። እሺ ሙዲ።
የመጣሁት ከአዳማ ነው።
ከአዳማ።
ነስሪያም ደግዋ አይጠበቅም እንጂ።
ምን?
ከአዳማ።
የመጣሽበትማ አንቺ ጋር እንዳያሳስብሽ ችግር የለም። እሺ፣ እናንተስ?
የኔን ሴፉ ከፈረንሳይ።
ማርታ ጌታሁን።
ከፈረንሳይ።
ከፈረንሳይ።
ብዙ ሰው ይሸወዳላ። ለዛ ነው። እሺ፣ ያው ቀጣይ ጥያቄያችን የተለመደና የምታውቁት ነው። እንዴት ተዋወቃችሁ? ምን ያህል ጊዜ በጓደኝነት እንዲሁም በትዳር አስቆጠራችሁ? ወደ ትዳርም ቶሎ ከገባችሁ ምሰየው ምን ያህል ጊዜ ሆናችሁ በሚለው ጥያቄያችን እንጀምራለን። ስለዚህ አንቺ ተንፈስ ብለሻል። ከአንቺ ነው የምጀምረው።
የተዋወቅነው ማለት አንድ ሰፈር ነን በፊትም እና የተዋወቅነው ደግሞ ቴሌግራም ላይ ነው። አውቀዋለሁ ገጥመኝ በቃ ያው የሰፈር ልጅ ነን። ዝም ብዬ ስልኩ ነበረኝ።
ቴሌግራም ላይ የነበረች ስልኩ?
አይደለም፣ normal ስልኩ ነበረኝ በቃ ሰፈር ላይ ማለት ነው። አውቀዋለሁ። ከዛም ቴሌግራም ላይ ሳየው ምናምን hi አልኩት፣ በሱ ቀጠልኩኝ። ከዛም እሱ ደግሞ ኢሞ ላይ መጥቶ እንትን ስለኝ አይ በቃ ይሄ ልጅ አውቆኛል በሚለው።
ቴሌግራሙ ለምን በቴሌግራም ለምን አልመለሰልሽም? ለምን ኢሞ ላይ ሄደ?
አላውቅም።
እስቲ ንገረኝ፣ ለምን ነበረ?
ኢሞ ላይ ሄድኩት አዲስ ገና ብዙም እንትን አላልኳትም ነበር፣ አላወቅኳትም ነበር።
ኢሞ ላይ ስገባ አወካት?
አዎ።
ምን አለው ኢሞ የተለየ ነገር ሰው የሚያስ
አግኝቼ ሌላ ፎቶ አግኝቼ ነበር።
እዛ ላይ ሌላ ፎቶ፣ እዛ ላይ ሌላ ፎቶ ነው ያለው።
አይደለም ስልሽ ቴሌግራም ላይ ፎቶ ነበረ፣ ኢሞ ላይ ነበረ።
እንደዛ ነገር
እና ደግሞ እሱ በቃ ዝም ብሎ አለ እኔን ለማሳመን አዲስ አልሆንሽብኝ ምናምን አለኝ። ያኔ ደግሞ በቃ አውቆኛል ለምን ይፎገራል በሚለው በወንድሙ አስቀይሼ ምናምን የወንድሙን ስም ጠራሁለትና አይደለም ተሳስተሻል፣ ግን አንቺ ማነሽ አዲስ አልሆንሽብኝ ምናምን አለኝ። ከዛም አይ በቃ እሱ መስላኝ ነበረ ምናምን አልኩኝ። ችግር የለውም እሺ ማንነትሽን ንገሪኝ፣ እንደዚህ ነስራ ይባላል ምናምን ስለው ብዙ ነስራ ነው ያለው ሰፈራችን ውስጥ ማለት
ነው ያለው። የትኛው አልሻለሽ?
የትኛው አለኝ። እንደዚህ ነገርኩት። እንዴ ማለት እኔ ትንሽ ሆኜ ነው የሚያውቀኝ።
እስቲ ምን ብለሽ ነገርሽ?
ከዛም በቃ ነገርኩት። አባቴን ስም ስጠራለት መለያው እሱ ነው። ከዛም እንዴ ጩጬ ነበርሽ ምናምን አደግሽብኝ አለኝ።
አድገሽ text አደረግሽ፣ ለ text በቃሽ አለሽ?
አዎ ጩጬ ሆኖ የሚቀር የለም አልኩት። በቃ እንደዛ እያለ ጀመረ።
ከዛ ምን ያህል ጊዜ ሆናችሁ አንድ ላይ?
አንድ አመት ፍቅር በትዳር ወደ ሶስተኛ አመት እየዞርን 2 አመት ላይ።
2 አመት በትዳር፣ አንድ አመት በጓደኝነት ማለት ነው። እና ኢዮብስ?
5 አመት በፍቅር፣ 4 አመት በትዳር ቆይተናል። የተገናኘን ዩኒቨርሲቲ ላይ ነበር። ወደ last year አካባቢ ደርሰን ነበር ዩኒቨርሲቲ ላይ። የዛን ሰዓት
አንድ ላይ ነበር የምትማሩት? እሺ።
ከዛ ነው የተጀመረው። አሁን 4 አመት በትዳር ቆይተናል ማለት ነው።
5 አመት በጓደኝነት።
9 አመታችን።
ስንት አመት ነበር የሚፈጀው ትምህርቱ?
የእሱ ጤና ባለሙያ ነበር 5 አመት፣ የኔ 3 አመት ምናምን ስራ እየሰራሁ ተመርቆ እስኪወጣ ጠበቅኩት።
እንዴ እኔ
እኔና ባለቤቴ የተዋወቅነው በፌስቡክ ነው። ያው መጀመሪያ ቀን hi ነው ያለችኝ። Add አድርጋኝ እኔ ተዛን add ስታደርገኝ ተቀበልኳትና hi አልኳት። ተዛን በ2013 ጥቅምት 19 ነው hi ያለችኝ። ተዛን በዛው ቅጽበት ላይ FB ላይ ገባውና ስልኳን አወረድኩና ደወልኩላት።
መቼ መቼ? 2013 ጥቅምት 29?
19።
ጥቅምት 19።
በዛችው ቅጽበት ውስጥ ጥቅምት 27 እዚሁ አዲስ አበባ ተገናኘን። እሷ የናዝሬት ልጅ ነበረች።
ከተጻጻፋችሁ በኋላ አጋጣሚ ተገናኛችሁ?
እኔ እዚህ አዲስ አበባ ነው የምኖረው። እሷ አዳማ ለስራ እየሰራች እዛ ነበር የምትኖረው። ልክ በ27 ከተገናኘን በኋላ ሁለቴ አዳማ ሄጃለሁ። ከዛን ህዳር 30 ወደ ጋብቻ ገብተናል።
አዎ እንዲህ አድርጋችሁ ሰሪን ያልኩት ማለት አዎ። እስቲ ንገሪኝ። ከዛ ግን በሳምንቱ ሲቀጥርሽ እንዴት አምነሽ መጣሽ?
ያው የአንድ ሀገር ልጅ ነን በነገራችን ላይ። ስለዚህ ያው አለ አይደል አንዳንዴ የሆነ ዝም ብለሽ የምታምኚው ነገር
ልብሽን ተከትለሽ ነው።
እንደዛ።
ስለዚህ በሁለተኛ ወራችሁ በተዋወቃችሁ በወራችሁ ልክ በአንድ
ህዳር 30 ጥቅምት 19 ተዋውቀን ህዳር 30 ተጋባን።
አሁን ስንት ዓመታችሁ ማለት ነው?
ሶስተኛ ዓመታችን።
3 ዓመት ምናምን።
የሚገርም ነው። እሺ፣ አሁን አሁን ምን እየገረመኝ መጥቷል፣ social media አንዳንድ ጊዜ ያው ሰዎች መጥፎ ነገሩ ይበዛል ይላሉ። ደግሞ እንደዚህ አይነት ነገሮች ደግሞ ሲታዩና ሰዎች ተዋደው ተገናኝተውበት ደግሞ ለቁም ነገር ሲበቁ ማየትም ደስ የሚል ነገር፣ እንኳን ተፈጠረ ደግሞ እንድንል ይጥፋ ከማለት እንኳን ኖረ ያስብላል አይደል? ከዛ በኋላ ፌስቡክ ትጠቀማላችሁ ወይስ አቆማችሁ?
አንጠቀም።
አቆማችሁ?
ሁለታችንም
ውሃ አጣጫችሁን ስታገኙ በቃላችሁ። እሺ፣ ደስ ይላል በጣም። ሁላችሁም በድጋሚ እንኳን ደህና መጣችሁ። እኔና እናንተ ይሄን ያህል ከተዋወቅን ደግሞ ዛሬ ሚስቶችን መጀመሪያ ያስወጣና ከባሎች ጋር ቆይታ አደርጋለሁ። ሚስቶችን ሸኘን ከእናንተ ጋር ቆይታ ልናደርግ ነው። የኔ ነህ ከአንተ ጀምራለሁ። በፌስቡክ ከተዋወቅክ በኋላ ትዳር እንዴት ነው?
ትዳር በጣም ቆንጆ ነው። በጣምም ደስተኛ ነኝ በዚህ ሰዓት። ብቻ ያው ያለውን ነገር ደግሞ
ከዛ ደግሞ ቀስ እያለ ደግሞ ታየዋለህ።
ይታያል።
እስካሁን ግን በጣም ጥሩ ነው።
በጣም ጥሩ።
አሪፍ ነው በጣም ምርጥዬ ነው። ከዚህም በኋላ አሪፍ ነው ብዬ እገምታለሁ።
እውነት ነው። ዋናው ማመን ነው። ከኛ እኮ ነው የሚጀምረው አይደል? የእኛን ካደረግን ደግሞ ሌላው ይመጣል። በደንብ አሪፍ ነው። እሺ እዮብ።
እሺ፣ ትዳር ጥሩ ነው፣ በጣም መልካም ነው።
መልካም ነው ብለህ ቆፍጠን አልክ።
ምን
የምትጨምርልን ነገር የለም?
አዎ፣ የምጨምር የለም።
እሺ፣ በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ካንተና ከባለቤትህ የበለጠ ህልም የሚያየው ማን ነው? እዮብ ካንተ ልጀምር።
የበለጠ ህልም የምታየው እሷ ነች።
እሷ ታያለች ብዙ ጊዜ። እስቲ ማትረሳው ህልም ከነገረች።
አንድ ወቅት ዩኒቨርሲቲ ላይ ያለን አያቷ ነበሩና ብዙ ጊዜ እንደዚህ አየሁ እንደዚህ አየሁ ስትል ነበር። ወዲያውኑ በሆነ በድንገተኛ እንትን አርፈዋል። ያ ነገር አለ።
ቀድማ በህልሟ አይታቸው ነበር።
ብዙ ጊዜ ትነግረኝ ነበር ግቢ ላይ ያለን እንደዛ ያን ነገር እንትን እለዋለሁ።
እሺ፣ ነፍስ ይማር እንግዲህ ባለቤት። እሺ ሙሀዲ።
እሷም እኔም ያው ነው፣ ማንም ነው የሚለው ሁለታችንም
እኩል ነው የምታዩት?
እናያለን ብዬ ነው
እኩል እኩል። አንተ 3 ቀን እሷ 3 ቀን በሳምንት ነው እኩል።
እኩል ማለት
እንደው እቺን እኩል መታ ደግሞ እሷ እስክትፈታልን ድረስ የኔ ነህ።
እኮ
ህልሜን አሁን እንደዚህ ብዬ አላወራትም።
ለማን ነው የምታወራው?
እኔ በፍጹም ህልም አላወራም።
ለማን ታስቀምጠዋለህ?
አዎ፣ ምክንያቱም ስለማላምንበትም የሆነ ከንቱ መንፈስ ነገር መስሎ ነው የሚታየኝ እና ለእሷም አላወራም፣ እሷም ደግሞ ለእኔ አታወራም።
ኧረ እባክህ።
ያን ደግሞ አላውቀውም።
መልሱ ምን ይሆን?
እኔ
እኔ የበለጠ የምታየው አንተ። እሺ፣ የመጀመሪያ ጥያቄያችንን ጨርሰናል። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ፣ ባለቤትህ በብዛት ምን አይነት ቀለም ያላቸውን ልብሶች ታዘወትራለች ወይም ትወዳለች? የኔ ነህ።
ጥቁር ነው የምትወደው።
ጥቁር። እሺ ሙሀዲን።
Pink።
Pink። እሺ pink።
ሰማያዊ ሰማያዊ።
ሰማያዊ። እስቲ የሚወዱትን ልብስ ግን ከምን አንጻር ይመስላችኋል?
ጥቁር ብዙ ጊዜ ከተለያየ ከእድፉም አንጻርም ትላለች። ብቻ
ከእድፉ ማለት ከቆሻሻው ማለት ነው።
አዎ ስልሽ የሆነ በድንገት ወጣ ስትል እንኳን አያሳጣም ብላ ታስባለች።
ቢቆሽሽም ዋጥ ስልቅጥ።
አዎ።
እሺ ከእድፉ አንጻር። እሺ ሙሀዲን።
Normal ትወዳለች እንጂ እኔ ከእድፉ ለምንም ሳይሆን normal ትወደዋለች እንጂ ከምን አንጻር እንደሆነ
እሺ አንዳንድ ጊዜ ምን ይባላል ግን ልብሶች ስለብስ ያፈካኛል ጠይም ስለሆንኩ እንደዚህ ነው ምናምን ስለሚባል እሱን ለማንሳት ብዬ ነው። ይሄ መልሱ አይደለም፣ መልሱ መልሳችሁልኛል። እንደዚሁ ለማወቅ ያህል ነው። እሺ እዮብ።
ብዙ ጊዜ ያው የፋሽን እንትንም ሙያም ስላላት ከዛ ጋር ይመስለኛል የመጀመሪያ ምርጫዋ ሰማያዊ color ነው።
ሰማያዊ ሰማያዊ። እሺ እሺ ሶስተኛውና የመጨረሻው ጥያቄ፣ ባለቤትህ ከቤት ውስጥ መገልገያ እቃዎች የትኛውን አብልጣ ትወዳለች? ነው። እዮብ ካንተ ነው የምጀምረው።
ብርጭቆዎች።
ብርጭቆዎች። ሙሀዲን።
የትኛውንም አትወድም፣ ሁሉንም ነው የምትወደው።
አብልጣ የምትወደው የትኛውን ነው?
የጁስ መፍጫ።
የጁስ መፍጫውን የበለጠ ትወደዋለች። እሺ
እኔ ብርጭቆ በሚለው እያስልኝ።
የኔን ብርጭቆ። እሺ። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። ሚስቶች እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
እሺ፣ ከባሎች ጋር ቆይታ አደረግን፣ ተጠያየቅን። አሁን ደግሞ እናንተ መጥታችኋል። የእናንተን ምላሽ ልንሰማ ተዘጋጅተናል። ወደ ጥያቄው ከማለፌ በፊት ግን አንዴ ሁላችሁም ፍቅራችሁን ተገላለጹልን። ከነ የኔነህ ጀምራለሁ።
አመሰግናለሁ ስለተሰጠኝ እድል። ባለቤቴ ማርቲ በጣም ወድሻለሁ፣ በጣም አፈቅርሻለሁ። እስከ ዛሬ አብረን ቆይተናል። የወደፊቱን መድኃኒዓለም እንዲያስተካክልን ህይወታችንን እመኝልሻለሁ። እወድሻለሁ።
አሜን።
የኔ ውድ ባለቤት በጣም ወድካለሁ፣ አከብርካለሁ። በቃ።
አመሰግናለሁ።
ረዥም እድሜና ጤና የሚለውን ጨምሬ እልሃለሁ። እኔ ደግሞ ከዚህ አፍራ ነው ብዬ ስላሰብኩ አይደል አይደል እኮ እኔ ጨምሬበታለሁ። አታስቢ ነስሪያ።
በጣም ወድሃለሁ፣ በጣም አፈቅርሃለሁ። ሁሉ ነገሬ ነህ። እድሜና ጤና ይስጥክ።
አሜን።
እኔም በጣም ወድሻለሁ። እድሜና ጤና ይስጥልኝ ይስጥልኝ እላለሁ።
አሜን። እሺ፣ እነ ኢዮብስ?
የልጅነት ፍቅሬ፣ ጓደኛዬ፣ ባለቤቴ፣ ወንድሜ፣ ሁሉ ነገሬ ነው።
ደግሞ ትመሳሰላላችሁ።
በጣም
ሌላ ሰው ብላችሁ አያውቅም አይደለ?
አዎ ይሉናል።
በጣም ወንድምና እህት ነው የምትመስሉ።
በጣም ነው የምወድህ፣ በጣም ነው የማፈቅርህ። እግዚአብሔር ድንግል ማርያም ጤናህን ትስጥህ፣ ረጅም ዕድሜ እመኝልሃለሁ።
እሺ፣ ብዙ እኔ ልዕልቴ ብዬ ነው የምጠራት። ልዕልቴ በጣም እወድሻለሁ፣ በጣም አከብርሻለሁ። ፈጣሪ ቀሪ ዘመንሽን ይባርክ ማለት ፈልግ።
ልዕልቴ ምናምን ስትላት እንዲህ እያልኩ አብሬ እያየሁህ ነበር። Princess። እሺ፣ ወደ ጥያቄዎቹ ቀጥታ አልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅ ነው፣ ከአንተና ከባለቤትህ የበለጠ ህልም የሚያየው ማን ነው ብለን ነበረ። ከነ ነስሪያ ጀምራለሁ። ምን የሚል ይመስልሻል ባለቤትሽ?
እኔ።
አንቺ ነው ግን የምታየው?
አይ ያለው ግን አልነግረውም
ኧረ ለማን ነው የምትናገሪው?
ስልሽ በቃ ሁሌ እያየሁ ስለሆነ አይ ቅዠት ነው በምን አልፈዋለሁ።
ካስታወሹ ግን ህልም ነው ይባላል አይደለ?
ነው ግን እውነትም ደግሞ ሲነጋም ደግሞ በተመሳሳይ መንገድ ታየዋለሽ።
ከረሳሹ ነው ቅዠት የሚባለው።
ግን ሁሌ ደግሞ እንትን ስትይ ደግሞ ይቺማ የቃዠች ናት። ስለዚህ ያልፍሻል።
እንደዛ እንዳይልሽ ብለሽ ነው።
ግን አልነግረውም። አንዳንዴ ነው የምነግረው።
አንዳንዴ ነው የምትነግሪው።
አዎ
አሳይልኝ። እኩል ነው የምናየው ብሏል። እኔ እንደው ምን አልኩት ያስቃል። እኔም ብዬ ነው እኮ አስረዳሁት። ከሰኞ እስከ ሮብ አንተ፣ ከዛ ደግሞ እሑድ ነው አንድ ላይ የምታዩት አልኩኝ እኮ እኩል እንዲመጣ አይደል?
ፊልም መስሎን ነው በቃ ፊልም ያልሽው መስሎን ነው።
ፊልም ያልኩ ነው እንደ መሰለ።
ኧረ ምን ይመስላል? እኔ ነኝ እንጂ ግራ ያገባሁት።
እሺ ሰርካለም ምን የሚል ይመስልሻል?
እኔም ያለው እሱም ያያል። እንግዲህ እኔ የሚል ይመስለኛል።
እሱ ይላል እኩል እንዳትዪ ብዬ ነው።
አዎ
እሺ ስለዚህ እሱን የሚል ነው የሚመስልሽ። እሺ አሳይልኝ እዩ። እሺ
እሱ የሚል ይመስለኛል።
ማርታ
እኔ ህልም አላይም።
አታይም ጭራሽም።
አዎ እሱ ነው የሚያየው።
ስለዚህ እሱ ነው። የኔን አሳይ። ልክ ነው። ኧረ አንቺ ህልም አታይም ነው ወይስ ህልምሽን አትናገሪም?
አይ አላይም።
ማለት ትተኛለሽ ድብን ብለሽ። ወደ ሁለተኛው ጥያቄ ልለፋ። እንግዲያውስ ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ ምን አይነት ቀለም ያላቸውን ልብሶች ታዘወትራለች ወይም ትወዳለች? ማርታ ምን የሚል ይመስልሻል? እኔ
ሰማያዊ ነገር የሚል ይመስለኛል። ያው ብዙ ጊዜ ያው ሱሪ ናቸው ልብሶቼ እና ያን color ነው የምጠቀመው።
ሰማያዊ። ሰማያዊ አሳይልኝ። ጥቁር። ነስሪያ?
Pink።
Pink አሳይልኝ። ግን pink ከሆነ የምትወጂው ዛሬ እንዴት ሰማያዊ ለበሽ?
እንዴ ግዴታ ነው እንዴ ሉላ?
አይ ብዙ ጊዜ በተለይ ደግሞ
አይ ስልሽ ምርጫዬ pink ነው፣ ግን ያው ያጋጥመናል ይሆን
አጋጣሚ የለበሽው ዛሬ እኛ ጋር ስትመጪ በደንብ የምትወጂው ነገር ለብሰሽ ትመጫለሽ ብዬ አስቤ ነው።
እንዴ። አይ አሁንም እኮ ይሄን ጠጥላዋለሁ ማለት ሳይሆን ያው
የበለጠ የምትወጂው ግን pink ነው።
Pink ነው።
ሰርካለም ትወዳለች ወይም ታዘወትራለች?
ሰማያዊ በጣም እወዳለሁ።
ሰማያዊ። ሰማያዊ የምትወጂው ለምንድን ነው?
እኔ እንጃ ቀይም ስለሆንኩ ደግሞ የሆነ ወጣ ያደርገኛል።
እኔ ግን እግዚአብሔር ይስጥሽ። ለምን መሰለሽ ሳስረዳቸው ለእነሱ ብዙ ጊዜ ከ color ኣችን ጋር መሄድ ምናምን ብለው ነው የቀለም ምርጫቸው የሚመርጡት ብዬ ነበረ አይደል? እኔ እንደ ጥቁር ስትለኝ ለዛ ነበር የጠየኩት። ግን ባለቤትሽ ያለው ግን ለልብስ ወደ ልብስ designing ምናምንም ስለምታደላ ይመስለኛል ነው ያለው።
ለዛ ነው የምወደው። አዎ አዎ፣
ብዙ ጊዜ በሰማያዊ ቀለሞች ነው የምትሰሪው ልብስ?
ተምሬያለሁ fashion designing 3 አመት ግቢ ስማር አብሬ እማር ነበርና ከዚያም አንጻር በቃ የሆነ እሱ ይሄድብኛል ብዬ አስባለሁ።
ሰማያዊ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ከቤት ውስጥ መገልገያ እቃዎች የቱን አብልጣ ትወዳለች ብለን የጠየቅነው። ሰርካለም?
ምናልባት የሚሰበር ነገር ስለሆነ ብርጭቆ።
ብርጭቆ አሳይልኝ። ግን የሚሰበር ስለሆነ አብልጠሽ የምትወጂው
ያው ድጋሚ ስለማላገኘው
መርጠሽ ነው የገዛሽው ማለት ነው። ስለዚህ ብርጭቆ።
ደስ ይለኛል የቤት እቃ።
ነስሪያ?
አልጋ ይሆናል።
አልጋውን ለምንድን ነው አልጋውን?
አይ ቲቪ በሚላሹ
አልጋው ይቅር እውነት ቲቪውን ይሁን።
ቲቪ
እሺ አሳይልኝ።
ገልጋይ እኮ እንትን
ጁስ መስሪያ አልጋዋን ትልሽ በጣም ነው የምወደው። በነገራችን ላይ ከቤታችን እቃ የምወደው እሱ ነው።
አልጋውን አረፍ
ትኩረት ተሰጥቶት የተገዛ እቃ ስለሆነ በቃ ሲጀመር እንላለን በቃ ከዚህ ቤት እቃ እኮ አልጋው በቃ እንላለን ስልሽ ለምን እንደሆነ ታውቂያለሽ?
ትኩረት የተሰጠው ለምንድን ነው?
በቃ በጊዜውም ሆኖ በጣም በውድ ስለተገዛ
አልጋ ላይ ነው ትልቁን ኢንቨስትመንት ያደረጋችሁት ለእናንተ። እሺ።
ብርጭቆ የሚል ይመስለኛል።
ብርጭቆ ለምን?
አንድ ጊዜ ሰብር ያለውና ብርጭቆ ያው እቃ እንዲሰበር ደግሞ አልፈልግም።
በጣም ተናደሽ? እሺ አሳይልኝ። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር ኢዮብና ሰርካለም 10 ነጥብ፣ ሙህዲንና ነስሪያ 5 ነጥብ፣ የኔነህና ማርታ 10 ነጥብ። የመጀመሪያ ዙር እንግዲህ ይህን ይመስል ነበር። ሁለተኛ ዙር አለ። ሁለተኛ ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው? 25 ለነስሪያ አንዴ። ስለዚህ በቀጣይ ዙር ባሎችን ወደ ውጭ እንሸኝና ከሚስቶች ጋር ደግሞ ቆይታ እናደርጋለን። ወደ ሁለተኛ ዙር አልፈናል። በሁለተኛው ዙር ደግሞ ሚስቶችን እየጠየቅን ቆይታ እናደርጋለን። እንዴት ናችሁ? ነስሪ አስተያየትሽ እንዲህ እያልሽ ነው ያየሽኝ
በናፍቆት ስለሽ
ነው እንዴ? እመጣልሻለሁ። እኔ እሱ ጋር ደግሞ አንቺ ጋር መጥቼ ነው የምጠይቀው። አሁን እንዴት ናችሁ?
እግዚአብሔር ይመስገን።
እስቲ ቅድም ደግሞ ባሎቻችሁን ትዳር እንዴት ነው ካልናቸው እናንተን ደግሞ ከባሎቻችሁ የምትወዱላቸው ነገር ለእነሱ ፍቅራችሁን ገልጻችሁላችኋል። ግን የምወድለት ይሄ ነገሩን ነው የምትሉት የባሎቻችሁ ምንድን ነው? ነስሪያ ከአንቺ ልጀምር እስቲ።
ምን እኔ ጋር ዘወትርሽ
ደስ አልሽኛ እንዲህ ብለሽ ስለምታይ
ወድለት ትዕግስቱና ጸባዩን በቃ ይታገሳል።
ትዕግስተኛ ነው።
ጸባይ ያለ እኮ ነው በሰው ስልሽ ስትናደጂ
አንቺስ?
ትናደጃለሽ ቶሎ ብው ነው የምትይው።
ምናምን
ምን ታደርጊያለሽ ስትናደጅ?
አለቅሳለሁ።
ውይ በእውነት
የምር በቃ ከዛም ይለቀኛል።
ሰርካለምስ
ዝምታው።
ዝም ነው የሚለው?
አዎ
አንቺስ?
እኔ በጣም እግባባለሁ፣ አወራለሁ።
እውነት እኔ ግን እስካሁን አላወራሽም እኮ ከእኔ ጋር።
አዎ
ስለዚህ ዝምታውን ነው የምትወጂለት።
አዎ፣ ዝምታው አይደለም።
እሺ ማርታ?
ተጫዋችነቱን።
ተጫዋችነቱ ይግባባል ከሰው ጋር።
አዎ ይግባባል።
አንቺስ?
እኔ እንኳን አልግባባም፣ ዝም ነው የምለው።
ዝም ነው። እሺ የመጀመሪያው ጥያቄ ለሚስቶች፣ ለባለቤትሽ በስራ ምክንያት ብዙ ጊዜ ማን ይደውልለታል? ማርታ?
መስፍን የሚባል ሰውዬ።
መስፍን። እሺ።
ሄኖክ።
ሄኖክ። እሺ።
ሳሚ በሚለው እናያዘው እስኪ።
ሳሚ። እሺ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ እናንተ ጋር መጥቼ ልጠይቃ። ነስሪ አንቺ ጋር ልምጣ፣ አጠገብሽ ልቀመጥ አይሻልም? አጠገብ ላጠገብ እንዲህ ከምትይ አጠገብ ላጠገብ ብንሆን ይሻለኛል። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ በብዛት ምን ሊገዛ ይችላል? ነስሪ?
ያው የሱቁን እቃ ሸቀጣ ሸቀጥ ነው የሚሰራ፣ ገዛ እሱ ነው።
ሱቅ ነው ያለው። እሺ። ማርታ?
አስቤዛ።
አስቤዛ። እሺ። ሰርካለም?
አስቤዛ።
ስለዚህ አስቤዛ፣ የሱቁን እቃና አስቤዛ። እሺ። ወደ ሶስተኛው ጥያቄ ከማለፌ በፊት ግን ለሚስቶች አንድ የመጨረሻ ጥያቄ አለኝ። አስቤዛ የምታደርጉት እናንተ ናችሁ ወይስ ባሎቻችሁ ናቸው የሚያደርጉት?
ባለቤቴ ነው ብዙ ጊዜ የሚገዛው።
ብዙ ጊዜ የሚያደርጉት እንዴት ነው? አስቤዛ ሲገዛ ጎበዝ ነው?
ጎበዝ ነው።
አንቺስ ነስሪ?
ያው ለራሱም ስለሚል እቃውን አይመጣም። ያው በቃ
አሀ ለሱቁ ስለሚያመጣ ለቤትም ይዞ ይመጣል ነው።
አዎ በቃ በዛ ውስጥ ያለው እሱ አስቤዛ ብሎ የሚመጣ
ይመዘገብሻል ስትወስጂ ከሱቅ?
በራሱ ነው።
ለራሱ ይመዘግባል። ሚስቴ የወሰደችው ምናምን ብሎ
ማን ነው የሚከፍለው በኋላ?
ጨረሹ በጊዜ እየቆጠብሽ አይደለም ምናምን አይልም።
ለራሴ ስል ነው የምቆጥበው።
ጎበዝ፣ ይሄ ማወቅ ማለት ጥሩ ነው። ለራሱ ሲል ይሰጥሻል እሱ አስቤዛን፣ አንቺ ደግሞ ለራስሽ ስትይ ትቆጥቢያለሽ።
አይ እሱ ሲጀመር እንደዚህ አይነት ነገር የለውም። በቃ የፈለኩ ነገር እኔ ራሴ እንትን ልበል እንጂ እሱ ምንም ልበለው መስጠት ነው።
መስጠት ብቻ።
ስለዚህ እኔ ነኝ እዛ ጋር መቆጠብ ያለብኝ።
አዎ፣ የሴት ልጅ ደግሞ አይሽ ይሄ ነው እኮ ያዝ ማድረግ አይደል ቁጠባ።
አዎ አዎ።
እሺ ሰርካለም፣
አይ እኔም እገዛለሁ እሱም ይገዛል።
በብዛት ግን ማን ይገዛል?
የብቻ እኔ።
አንቺ ነሽ። ለቆጣቢዎቹም ለአስቤዛ አድራጊዎቹም ለአስቤዛ አቅራቢዎቹም አንድ ነጥብ አይደል? ሶስተኛውና የመጨረሻው ጥያቄ ባለቤትሽ መያዝ የማይወደው እቃ ምንድን ነው? ማርታ?
ብዙ ጊዜ ከስራው ጋር የተገናኘ የሆነ ብረት ነገር አለ ረዘም የሚል፣ ለታክሲ ምናምን ስለማይመቸው እሱን ነገር የሚል ይመስለኛል።
ምንድን ነው ከስራ ጋር የተገናኘው ብረት?
እንትን ነው አሸንዳ ነው የሚሰራው ብዙ ጊዜ።
እቺ የዝናብ እንትና። ስለዚህ እሱን የሚሰራበት ነው ብረቱ።
አዎ እሱን የሚሰራበት ነው።
ነስሪያ?
አይ የለም አልይዝም የሚለው ዕቃ የለም።
እሺ የለም። ሰርካለም?
እኔም የለም ነው የምለው።
የለም። እሺ ጥያቄዎቻችንን ጨርሰናል። እኩል ነጥብ ካመጣችሁ ቦነስ ጥያቄ አለን። ባሎቻችሁ የት መሄድ ይፈልጋሉ?
ከሀገር ውጭ ከሆነ አውስትራሊያ፣ ሀገር ውስጥ ደግሞ ድሬዳዋ።
ሀገር ውስጥ ከሆነ ድሬዳዋ፣ ከሀገር ውጭ ከሆነ አውስትራሊያ። እሺ ነስሪያስ?
ሐዋሳ በሚለው ሊያዝ።
ሐዋሳ። ከሀገር ውስጥ ከውጭ
አዎ ተይ እሱን አላቀደውም አላስብም።
አላሰበም። እሺ ስለዚህ ከሀገር ውስጥ ሐዋሳ፣ ከውጭ አላሰበም በሚለው እንይዘዋለን ማለት ነው። ማርታ?
ኧረ ሉላይ የለን የለም በሚለው ያዥልኝ።
ያንቺን እኮ ያስኩልሽ።
የለም በሚለው ብትይዥ ይሻላል ስልሽ የለም ብሎኝም አላውቅም። በቃ እሱ ስራው ላይ ነው ትኩረቱ፣ የትም ሄዳለሁ ብሎኝ አያውቅማ።
አሀ የሐዋሳው የሚቅር ነው።
አዎ የለም።
ስለዚህ ሐዋሳው የሚቅር። እሺ የለም ብዬዋለሁ። እሺ አንቺስ ማርታ?
ሰሚነሽ ኪዳነ ምሕረት መሄድ የሚፈልገው በጣም እዛ መሄድ ይፈልጋል።
እሺ ከሀገር ውስጥ።
ከሀገር ውስጥ።
እሺ ከሀገር ውጭ የለም። እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። ባሎች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ወደ ጥያቄ ከማለፋችን በፊት ሚስቶችን ምን ብለን ጠየቅናቸው? ከባሎቻችሁ በጣም የምትወዱላቸው ነገር ብለን ነበረ። ምን የሚሉ ይመስላችኋል? ምን የምትል ይመስላል? እዮብ?
ያው ብዙ ጊዜ ዝምተኛ ስለሆንኩ ዝምታዬ ሊሆን ይችላል።
እሺ
ዝምታዬን ይመስለኛል
ምን ነበር ያልሽ?
ያው ጸባዩን ጸባዩን ዝምተኝነት።
እና ጸባዬን።
ትዕግስተኛነቱን አይደል?
አዎ ያው ነው በሚል
ትዕግስተኛ ያው ነው። እሺ የኔ ነህ።
እኔ አለባበሴን የምትለው
አለባበስህ
እና ወይም ደግሞ ተጫዋችነት።
አለባበስህን ግን ትወጂታለሽ? አለባበስ ልክ ነው።
ልክ ነው።
ሁለቱንም ልክ ነው። ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ ሚስቶችን እየጠየቅ ነው። ባለቤትሽ በስራ ምክንያት በብዛት ማን ይደውልለታል?
ሞላ።
ሞላ አሳይልኝ። እሺ ከዛ ደግሞ አሁን ወደ ኢዮብ ነው የሚሄደው።
ቢኒያም ልበል።
ቢኒያም ማን ነው?
ልክ ነች። አዎ።
ሙሀዲ ቶፊቅ።
ቶፊቅ። አዎ።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ አብዝቶ ምን ሊገዛ ይችላል? ኢዮብ።
እሺ አስቤዛ ልበል።
አስቤዛ።
አዎ።
እሺ አሳይልኝ። እሺ የምን?
እቃ። ሱቅ እቃ ምናምን እቃ እገዛለሁ።
የሱቅ እቃ። እሺ አሳይልኝ። የኔ ነህ።
የኔ አስቤዛ ነው።
አስቤዛ ነው በብዛት የምትገዛ። እሺ አሳይልኝ። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅነው ባለቤትሽ መያዝ የማይወደው እቃ ምንድን ነው ብለን ነበር። የኔ ነህ።
ያገለገለ ስልክ።
ያገለገለ ስልክ መያዝ ማትወደው፣ ሁሌ አዲስ ስልክ ነው የምትይዘው ማለት ነው።
አይ አዲስ ስልክ አልይዝም፣ ግን already በአሮጌ ስልኮች ተማርሬያለሁ።
ስለዚህ ያገለገለ ስልክ ነው መያዝ ማትወደው።
አልይዝም።
እሺ አሳይልኝ። እሺ ሙሀዲን።
የቤት እቃ።
የቤት እቃ። እሺ አሳይልኝ። እዮብ።
እሺ ጥላ ላይ ይሁን። ጥላ።
ጥላ፣ ጃንጥላ።
አዎ።
እሺ አሳይልኝ። እሺ ሶስቱን ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ቦነስ ጥያቄ አለን። ቦነስ ጥያቄያችን ደግሞ ሚስቶችን የጠየቅነው ማለት ነው። ባለቤትሽ የት መሄድ ይፈልጋል ብለን ነው። ባለቤትሽ የት መሄድ ይፈልጋል ብለን የጠየቅነው ከሀገር ውስጥም ከውጭም ነው። የት መሄድ ይፈልጋል? የት መሄድ ትፈልጋለህ? እዩ።
ከሀገር ውስጥ ድሬዳዋን በጣም ስለምወዳት ድሬዳዋ፣ ከውጭ እስራኤል ሀገር።
እስራኤል።
አዎ።
እስራኤልና ድሬዳዋ። እሺ አሳይልኝ። እሺ ወዲ።
የትም የለም።
የትም የለም።
አዎ።
እሺ አሳይ።
እዛው ማለት ባለው እዛው ባለሁበት ማለት የለም።
ባለበት ምንም ያሰብከውም የለም።
አዎ።
እሺ አሳይልኝ። ምንድን ነው ያሳቀሽ? እሺ የኔ ነህ።
አዳማ።
ከውጭስ?
አሜሪካ።
አሜሪካ። እሺ ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ የኔነህና ማርታ 20 ነጥብ ነው ያመጣችሁት። በሁለት ጥያቄ አልተመለሰም። ሙህዲንና ነስሪያ 15 ነጥብ ነው ያመጣችሁት። ቦነስ ጥያቄ ተመልሷል። 25 እና 15 ስንት ነው? 40። እንዲሁም ደግሞ ኢዮብና ሰርካለም 20 ነጥብ ነው ያመጣችሁት። ቦነስ ጥያቄ አልተመለሰም። ስለዚህ የዛሬ እንተዋወቃለን ወይ አሸናፊዎቻችን ሙህዲንና ነስሪያ ናቸው። እንኳን ደስ አላችሁ። እናንተም እዚህ ድረስ መጣችሁ ግን በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው።
እሺ እኛም እናመሰግናለን።
እኔ ለማን አይ።
አዎ
መጀመሪያ እዛ ስንተዋወቅ ከአዳማ ነው የመጣ ነው ሲሉ መልካም እድል እንግዲህ ለእናንተ እመኛለሁ ከርቀት ስለመጣችሁ ብያቸዋለሁ።
እውነት እንደዚህ በፍቅር ደግሞ understand የሚያደርግ ሰው ሲገኝ እኔ ጭብጨባ ያስፈልገዋል።
አይ ከርቀት ስለመጣ
ጎረቤታችን እንዳለ እዚህ መጥቶ ተሸልሞ ያልሄድ የለም። አልሄድም ብሎኝ ማለት ስራ አላውቅም። ይገርማል ግን ብቻ
አጋጣሚ ነው እንግዲህ bonus chance ነው። ስለዚህ ብዙ ጊዜ ግን ለሁላችሁም ለተመልካችም ይሄ ምናልባት ለማያውቁ ግልጽ ለማድረግ ቦነስ ጥያቄ ስንጠይቅ ሁሉም እንግዶቻችን ናቸው የሚጠየቁት። እድል ስለሆነ አጋጣሚ እኩል ነጥብ ስላመጣችሁ ነው ይሄ ጥያቄም ወደፊት የመጣውና እዚህ ድረስ መጥታችሁ ግን በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ከልብ ነው የማመሰግነው። ሙህዲንና ነስሪያ ደግሞ የ15,000 ብር ተሸላሚዎች ናቸው። በድጋሚ እንኳን ደስ አላችሁ። የዛሬ እንተዋወቃለን ወይ ይህን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።